ሰላም ጤና ይስጥልኝ ክቡራን የአሮዲዮን ቲዩብ ተከታታዮቻችን እንደምን አላችሁ? እንግዲህ በዛሬው ዝግጅታችን ቅዱስ አባታችን አቡነ ጴጥሮስን በጥቂቱ እንዘክራለን። አብራችሁን ቆዩ። አገራችን ኢትዮጵያ ውስጥ በሃይማኖትም በተለያዩ ጉዳዮች ላይ ትልቅ አስተዋጽኦ ያላቸው በርካታ አባቶች አሉ። እንደ ሻማ እየቀለጡ በመብራት ሀገራቸውን ከጠላት ታድገዋል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በልጆቿ አማካይነት ሀገርን ዳር ድንበርን አስጠብቃ ለዘመናት ኖራለች፣ ወደፊትም ትኖራለች። ዋጋዋ እጅግ የገነነና ሀገርን በማስጠበቅ ውስጥ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንና መከራዋ ቢጸናም እንኳ ዓለም ሁሉ የሚዋጋት እርሷኑ በመሆኑ በጉያዋ ካሉ ፖለቲካን ከሚያስተዳድሩ ልጆቿ ጀምሮ በውጭ ለዘመናት ያልቆመ መከራ ሁልጊዜም ይደርሳል። በግፍ ተሰቃይተው ከተገደሉና መከራን ከተቀበሉ በጽናታቸው ዓለምንም ዲያብሎስንም ድል ከነሱት የቤተ ክርስቲያን የስስት ልጆች የቤተ ክርስቲያን ከዋክብት ተብለው ከሚጠቀሱ ብፁዓን አበው መካከል ብፁዕ አቡነ ጴጥሮስ ይጠቀሳሉ። እሳቸውን በጥቂቱ ያነሳሳን እንቆያለን። ቆይታችሁ ከኛ ጋር ይሁን። መልካም ጊዜም። ብፁዕ አቡነ ጴጥሮስ ከተያዙበት ጊዜ ጀምሮ በጠላት የጥይት ሩምታ እስከ ተገደሉበት ጊዜ ድረስም የነበረው ሂደት ኮሪየር ዴላ ሴራ የተባለው ጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ፖጃሌ የተባለ ጋዜጠኛ እንደ አውሮፓ አቆጣጠር ሰኔ 15 ቀን 1936 ዓ.ም አዲስ አበባ በነበረ ጊዜ ሂደቱን ባየውና በተመለከተው መንገድ እንደሚከተለው ጽሑፍ አቅርቦ ነበር። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለና መልካቸው ጠየም ያለ፣ አዋቂነታቸውና ትሕትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብሰ ጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሶስት ሲሆኑ እነዚህም ጣሊያኖችና የጦር ሹማምንቶች ናቸው። የመካከለኛው ዳኛ ኮሎኔል ነበር። የቀረበባቸውም ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣናቶች ለዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣናቶች ሊቀ ጳጳሱ አቡነ ቄርሎስም የኢጣሊያን መንግስት ገዢነት አምነው አሚን ብለው ሲቀበሉ እርሶ ለምን አመጹ? ለምንስ ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። ሀገራቸውን የወደዱ ቤተ ክርስቲያንና ሀገር መነጣጠል በሌለበት አንድነት ዘወትር በቅዳሴዋ በኪዳኗ የሀገሬን ሰላም አምጣ፣ የሀገሬን ጥፋት አታሳየኝ፣ በዱር በሜዳ የሚጋደሉት ጸባ አጋንንቱን ግርማ ሌሊቱን ታግሰው በጸሎት የሚጠብቋትን ቅድስት ኢትዮጵያን መውደድና መጋደል ለባንዳ ወይም ደግሞ ለጠላት እጅ ሳንሰጥ በወራሪነት የመጣውን መቅጣትና መቃወም በጀግንነት መፋለም ጥንትም ከአባቶቻችን የተማርነው ቅዱስ እግዚአብሔር በአብርሃምና በሙሴ በኢያሱም ላይ እንደዚሁም በጌዴዎን ላይ ያሳየው ተአምር ሊወሩ የመጡትን ሁሉ ሲቀጣ በመጽናት ውስጥ ሀገርን ማስጠበቅ እንደሚገባ ጽኑ እምነታቸውን ቢያውቁም ነገር ግን እንዲሁ በክስ እንደዚሁም በፈጠራ ከሰሷቸው። አቡነ ጴጥሮስም የሚከተለውን መልስ ሰጡ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን መግደል እንደወሰናችሁም አውቃለሁ። ስለዚህ በእኔ ላይ የፈለጋችሁን አድርጉ፣ ግን ተከታዮቼን አትንኩ በማለት በጽናት በኩራት በጥባት ተናገሩ። በሰው ዘንድ ፍርድ እንደሌለ አምፀውም የመጡት ደግሞ በእሳቸው ላይ እንዳሴሩ ብፁዕነታቸው ተናገሩም። ኢትዮጵያዊን በግብፃዊ ተክቶ ግብፅን ከግብፅ በፊት ሃይማኖትን የተቀበለች መንበረ ጵጵስናውን አክብራ እስከ 1952 ጵጵስና ከዛ እንዲሾም በክብር በእምነት አደረገች እንጂ ግብፅም ቢሆን ኢትዮጵያን አትቀድምምና በእምነት። እነርሱ ግን የማይገባውን ምሳሌ የማይሆነውን ንጻሬ ቢያቀርቡም ክፋታቸውን ያወቁት ብፁዕ አባታችን ግን ይህ ከቶ እንደማይሆንና እርሳቸውን በጽናት እንዲቆሙ እሳቸው እስከ ሞት ድረስ ሀገራቸውን እንደሚወዱ በግልጽ አሳወቁም። ይህንንም ብለው በጥይት ተደብድበው ሲገደሉ እንዲያይ ተጋብዞ ለተሰበሰበው ሕዝብ የሚከተለው ሕያው መልእክት አስተላለፉ። አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ለግፈኛ አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳይገዛ አወግዛለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን። በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን በማለት የተናገሩትን ጋዜጠኛው እየቀጠለ ይጽፋል። እኒህ ጳጳስ ሐቀኛ ነበሩ። ለኢጣሊያን ለጋሲዮ ታግዞ የመጣው አስተርጓሚ ዳኛ የሚሉትን ብቻ ከማስተርጎም በቀር ጳጳሱ የሚናገሩትን ሐቀኛ ንግግር አላስተረጎመም። እኔ እንኳን የሰማሁት በአዲስ አበባ ለ30 ዓመት የኖረው የቴጌ ሆቴል ኃላፊ የነበረው የግሪክ ዜጋ ማንድራኮስ አጠገቤ ተቀምጦ ስለነበር የተናገሩትን ሁሉ ስለገለጠልኝ ነው። እኔ እንደሰማሁት ፍርዱን ለመስማት በብዛት የተሰባሰቡት ጣሊያኖችና ታዞ የመጣው የአዲስ አበባ ሕዝብ ሐቀኛ የሆነውን ንግግራቸውን ቢሰማ ኖሮ ልባቸው ይነካ ነበር። ሞት የተፈረደባቸው ብፁዕ አቡነ ጴጥሮስ በችሎት ፊት ለብዙ ሰዓታት ቆመው ስለዋሉና ደክሟቸው ስለነበረ ለመቀመጥ ፈልገው ዳኛውን በትሕትና በፈገግታ ጠየቁት። እንዲቀመጡም ፈቀደላቸው። በመጨረሻም የሞታቸው ፍርድ ከተነበበ በኋላ የፈረዱባቸውን ዳኞች ጸልየው በመስቀላቸው ባረኳቸው። ብፁዕነታቸው እስከ መቃብር ፍርድ ድረስ የፍርሃትና የድንጋጤ ምልክት ያይደለ ከልብ ፍጹም ቆራጥነት ይታይባቸው ነበር። ምንጭ ዜና ጳጳሳት ዘኢትዮጵያም። እንግዲህ አባታችን ብፁዕ አቡነ ጴጥሮስ ሀገራቸውንና ሕዝባቸውን አጽንተው ለሀገራቸው ታምነው እርሷን ሊያዋርድ የመጣውን እስከ ሞት ድረስ ተጋፈጡ። ቤተ ክርስቲያን ለዘመናት ሀገርን ስታስጠብቅ በዚህ አይነት የጀግንነት ፍጹም ፍቅር ያለበት ነው። የዘመኑ ፖለቲካና ትውልድ ግን ሳያውቃት እናቱን ይወቅሳል፣ ያልተረዳውን ሁሉ ያደርጋል። ባልመረመረው እውነት በግብተኝነት እየፈረደባት ቤተ ክርስቲያንን ለማቃጠል ቅድስት ኦርቶዶክስን ለማጥፋት ተኝቶ አያድርም። ይህ ሁሉ ቢሆንም ግን እርሷ ለእውነትና ለእውነት የቆመች ስለሆነች በአባቶቻችን እንዲህ እየተቀደሰች ትኖራለች። የብፁዕ አባታችን የአቡነ ጴጥሮስ ረድኤት በረከት ይደርብን፣ አሜን።